ሴት ናት ብለህ አይደል? ጥቃት እንደ እግር እሳት ያንገበግበኝ። ቶሎ እንዲታረስልኝ የምፈልገው መሬት አለ። እቹን እዛ ወህት ነው የምትሄደው።
ከዚህ ጎጃም። በሮችን ተዘርፌያለሁ።
እንዴት አገኙ ይገሉሃል።
እንዴት ባድማን ያክል ነገር ልቀቅ ይባላል?
አይጉድ! እነዚህ ሰዎች እስኪለዝቡ ድረስ ወደ ጎጃም ከሚቶች ሂደህ ብትሰነብት።
ማነህ ደፋር ገለባዬን የሰረቅክ? ብቻዋን ናት ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩት።
በእንተ ስለ ማርያም ስለ መብርሃን ስለ ቸሩ እግዚአብሔር።
ከብቶቹን እዛ ወህት ነው የምትሄደው።
ከዚህ ጎጃም ወደ ሚቶች።
ለምን ጉዳይ?
በሬውን ይረድና ወንድማችን ይጠግን።
የማይቀና ጎጆን ለማቅናት ክረምት በጋ አብሮኝ ደፋ ቀና ሲል ነው።
የእኛ ወንድም ከአንተ ኩፋያ በሬ አንሶ ታየህ?
በሬንም አላት።
ጥቃት እንደ እግር እሳት ያንገበግበኛል።
አይዞሽ።
አንድ ቶሎ እንዲታረስልኝ የምፈልገው መሬት አለ። ለምን እሱን አታርስልኝ?
በሩን ቶሎ ከፈተችለት። አንተ በሯን ከመክፈት ሌላ ምን ምርጫ ይኖራታል? ለአንዲት ደካማ ሴት ታጥቀህ እየመጣ
እንደማትገድለዋል። ቢያንስ ባዶ እጅህን አትጠብቃቸው።
ይህን ቀን በጉጉት ስጠብቀው ነበር።
እባክህ እባክህ ልለምንህ በድሉ፣ እባክህ።
ያኔ ብታዝኝልኝ ኖሮ ዛሬ አዝንልሽ ነበር።
አሳዝንም። እባክህ በድሉ።
ምንድን ነው ለልመና ነው የጠራሽ? ይኸውልሽ ለልመና የሚሆነው ጊዜ አልፏል። ይልቅ የሚመችሽን ቀን ንገሪኝ። ይህን ለዘመናት ስናፍቀው የነበረውን ገላ ማቀፍ አምሮኛል።
እሺ፣ ግን አንድ ነገር ላስቸግር።
ለአንቺ የማልሆነው ነገር የለም። ምንድን ነው አስቸግር? በጣም ጥሩ። እና ዘመድሽ ልሆን ነዋ። ችግር የለውም። እሑድ እመጣለሁ፣ ጠብቂ። በዛውም ጣውንቴን እተዋወቀዋለሁ። እ? ቻው።
አለቃ፣ ቢሮ ውስጥ ያልበረበርኩበት ቦታ የለም።
ነግሬህ እኮ ነበር። መክብብ እንደ የዋዛ ሰው አድርገዋል እንዴ? ያንን የሚያክል ሰነድ ቢሮ አስቀምጦ እንቅልፍ የሚወስደው ሰው መሰለህ?
ለማንኛውም ሰዎች እንዲከታተሉት መድቤያለሁ። በቦርሳ እንደ ቀላል ነገር ይዞት መሄድ ከሆነ ልንነጥቀው እንችላለን።
ጥሩ። ከዚህ በኋላ ግን መጨከን ይኖርብናል።
እንዴት ማለት?
በህይወታችን ስለመጣ በህይወቱ እንመጣለን።
እኔ የምልሽ ሜሉዬ፣ ያ ልጅ እንዴት ነው ይደውልልሻል?
Block አድርጌዋለሁ እባክሽ።
ኧረ እባክሽ እንደዛ ይሻላል።
አዎ ኤዲዬ፣ በእሱ ምክንያት ከወንድሜ ተጣልቼ ስሄድ እኮ እንዴት ፊት እንደነሳኝ። ጓደኛዬ ባትኖር ምን ይውጠኝ ነበር።
ምናልባት እኮ አልተዘጋጀ ይሆናል። ድንገት ተነስተሽ ስትነግሪው ደንግጦ ነው የሚሆነው።
ብታይ እኮ ጉራው። ያኔ አብረን እንደር ሲለኝ ወንድሜ ይቆጣኛል ስል ካልሆነ እኔ ጋር ጠቅለሽ ትገቢያለሽ ምናምን ብሎ የልብ ልብ ሰጥቶኝ ጉድ ሰራ።
ኧረ እባክሽ ለዚህ ነው ሄደሽ አድረሽ የመጣሽው።
አዋ።
ዝም ብለሽ እኮ ነው ከፍቅረኛ ጋር ነው ብትይ መክብብ ይረዳሽ ነበር። እሱም በጣም ያናደደው መዋሸትሽ ነው።
እንደዛ ማለት ከብዶኝ ነው። እርሜን በዋሽ ተያዝኩኝ። ለነገሩ ለበጎ ነው እባክሽ፣ ማንነቱንም አይቼበታለሁ።
በቃ ግን ቆረጠልሽ አንቺ?
ዞሬም አላየውም።
በይ በይ በእናትሽ ቶሎ ቶሎ እንሰራራ። ነገ እኮ እንግዳ አለብን።
ኦ ለካ ዘመድሽ ነገ ነው የሚመጣው።
አዎ ይመጣል።
ኤዲዬ፣ እንደው እኮ ቀደም ብለሽ ነግረሽኝ ቢሆን ጥሩ ነበር እባክሽ።
አዎ እኔም እኮ ድንገት ነው የደወለልኝ። አንተ እንኳን ሳልነግርህ አይደል እንደ ሄድኩት።
አይ ይሄን ያክል ጊዜ መቸገር አልነበረበትም።
አይ ያን ያህል ብዙ አልተቸገረም፣ ግን ያው ለነገሩ ቢብስበት ነው የደወለልኝ። ያው
ወንድ ልጅ ሲያጣ ደግሞ ጥሩ አይደለም። በእናትሽ ያሳዝናል።
እውነት ነው።
እስቲ እንግዲህ የሚሆነው እናደርጋለን።
እሺ አዎ እኔም እንደዛ ነው እያሰብኩ ያለሁት። ተማክረን የሆነ ነገር።
ስልክሽ እየጮኸ ነው።
አዎ ደረሰ መሰለኝ።
ኤይ።
ይኸውልህ በድሉ፣ በእናትህ እንዳታሳፍረኝ የዛሬን ብቻ ከጉድ አውጣኝ እንጂ የፈለግከውን ነገር አደርግልሃለሁ።
Wow፣ ዘወትር ስመኘው የነበረው ይሄንን ነው። ለእኔ ምንም አታስቢ፣ አንቺ ብቻ በደንብ ተጠንቀቂ እሺ? ምንም አይነት ስህተት እንዳይኖርብሽ እንጂ ስለ እኔ አታስቢ።
ችግር የለውም።
እንደዚህ በአጭር ጊዜ ውስጥ ይሆናል ብዬ ግን በፍጹም አላሰብኩም ነበር።
ሰላም ነህ? ቁጭ በል ቁጭ በል። አይ ምን ነው ተቸገርክ እባክህ?
ኧረ እቺ በጣም ቀላል ነገር ናት ጋሼ፣ ችግር የለውም።
አንተ ለራስህ ስራ ፈተና ያለው ጭራሽ እንደገና መቸገር አለብህ።
የምን ስራ ነው የሚያወሩት?
አይ ባለፈው ኤዲ ከስራ አባረሩት እንደዛ ነገር አለችኝ እኮ።
እሱ
ፍቅር ምሳ እንብላ አይደለ? ምሳ እንብላና ትጫወታላችሁ። እንደዛ ይሻላል። እሱም ደክሞት ስለመጣ
እሺ እሺ። እኔ የምልህ ለእውነት ቆምክ ብለው ነዋል እንዲህ መከራን የሚያሳዩ። ግድ የለም ዛሬ ዋጋ ልከፍል ትችላለህ። የመጨረሻውን ሳቅ የምትስቀው አንተ ነህ። ለመሆኑ ግን ከሰስክ እንዴ?
ኧረ ያው የምን ክስ፣ ያው መክሰስማ።
ፍቅር በቃ ይብላ፣ በኋላ ብትጫወቱ ይሻላል። ብሉ፣ ተጫወቱ፣ አታስጨንቀው። እሺ።
ይኸውልህ ከላይ እስከታች በጥቅም የተጨማለቀ ነው ያለው። ስለዚህ ፈተናው ከባድ ነው፣ ግን እስከ መጨረሻው ጸንተህ መታገል አለብህ።
ያው ለእውነት በቆምኩኝ ነው ብዙ ያሰቃዩኝ፣ ብዙ እንግልት የደረሰብኝ ለእውነት ቆሜ ነው።
ፍቅር ኧረ ይብላበት። ሌላ ጊዜ አትጫወቱም፣ በኋላ እየተጫወታችሁ ታወራላችሁ። ብላ እየበላ
እሺ እሺ
በቃ በኋላ ትጫወታላችሁ።
ቅጅለት።
እሺ። እኔ የምለው ምንድን ነው እሷ አታወራም እንዴ?
እህቴ ነች፣ እንደው አይን አፋር ቢጤ ነች።
ኦ፣ ከእናንተ ጋር ነው የምትኖረው?
ያው እንደምታየው ቤታችን ሰፊ ነው። በዛ ላይ ልጅ የለም። ስለዚህ እሷም አብራን ሆና ሞቅ ሞቅ እያደረግነው ነው እንግዲህ።
አይ ይሻላል፣ ትክክል ይሻላል፣ ጥሩ ነው።
እንደውም አንድ ሀሳብ እያሰብኩ ነበር።
ምን?
ለምን አንተ የስራ ሁኔታ እስኪስተካከል እዚህ ከኛ ጋር አትኖርም?
ተከፍሏል አይደለ? እንትን እኮ ነው የቤት ኪራይ ከፍለሃል አይደለ?
ይከፈላ ፍቅር ምን ማለትሽ ነው? አንቺ እህቴን እንዲህ ተንከባክበሽ እያኖርሽ እኔ ለአንቺ ወንድም አንሳለሁ?
አይ ፍቅር በቅርቡ ወደ ስራው ስለሚመለስ እዛ ሆኖ ብናግዘው ይሻላል ብዬ እኮ ነው።
ተይ እንጂ አይባልም ፍቅር። እንዴ ምን ማለትሽ ነው? ለምን የቤት ኪራይ ይከፍላል? እዚህ ከኛ ጋር አይኖርም እንዴ?
በቃ ጋሼ እትዬ ደስ ካላላት እንኳን ችግር የለውም፣ ግን ሀሳቡ ጥሩ ነበር።
No፣ አይ እኔ እንደዛ አይደለም። ያው ግን
ለምን ግን ነው ፍቅር? እንዴ በል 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 ነገውኑ ሻንጣን ይዘና ሜሉ ያንን ክፍል አዘጋጅለት። እሺ እየጠጣ እየጠጣ።
እሺ እሺ እሺ።
ምን ማለትሽ ነው?
ማን ነው?
ሰላም ነው?
ሰላም ነው።
አለ የሉም እንዴ?
የሉም። ና ግባ።
እሺ እሺ።
ይግቡ። አቶ መክብብ እባክህ ተቀመጥ።
እንደምን ዋሉ አቶ ክብሩ?
ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ያው ሰነዶቹን የዲሲፕሊን ኮሚቴው በሚሰበሰብ ሰዓት ለማቅረብ ዝግጁ ነኝ።
ጥሩ። ከዛ በፊት እኔ ባያቸው ደስ ይለኛል ሰነዶችን።
ጥሩ ጥሩ። አቶ ክብሩ አይቸኩሉ፣ ኮፒው ስለሆነ ቀስ ብሎ ያዩታል። እርስዎ ጋር ዋናውን የዲሲፕሊን ኮሚቴው ሲጠይቀኝ ይዤ እቀርባለሁ። ደህና ይዋሉ።
ይግቡ። አንተ ነህ እንዴ? አገኛችሁት? የገባበት ገብታችሁ original ሰነዱን እፈልጋለሁ። ይሄማ ቢሮ የነበረ እኮ ኮፒ እኮ ነው።
እሺ አለቃ።
ኤዲ።
ጋሼ በሰላም ነው? አቤት። ምነው ፍቅር በሰላም ነው?
ምን ሰላም አለ? ይሄ ሰውዬ እያለ ምን ሰላም አለ? አቶ ክብሩ ነዋ። በጉዳዩ አቶ ክብሩ ሳይኖርበት አይቀርም።
አንተ እንዴት አወቅህ?
በቀደም ቢሮ የተበረበረ ሪፖርት ባረግም ምንም ምንም የተባለ ነገር የለም። ዛሬ ደግሞ የፋይሉን ኮፒ ለአቶ ክብሩ ሰጠው፣ ፊታቸው እንዴት እንደተቀያየረ ብታይ።
ኧረ እባክህ።
በዛ ላይ ፋይሉ እኔ ጋ እንዳለ አውቀው ነው መሰለኝ ሰው መደቦብኛል። ይኸው አሁን ቦርሳ ይቀሙ።
እና ፋይሉን ወሰዱት?
አይደለም፣ ኮፒውን ነው። ይኸውልሽ ፍቅር፣ ይሄ በጣም ወሳኝ ፋይል ነው። ለዲሲፕሊን ኮሚቴ ስብሰባ ማቅረቡ ሰነዱ እኔ ጋ እንዳለ ስላወቁ እስከ መጨረሻው ድረስ ምንም ነገር ከማድረግ ወደኋላ አይሉም። ስለዚህ በጥንቃቄ አስቀምጪልኝ።
ፍቅር እባክህ ሁሉን ነገር ተውላቸው፣ ይጎዳሃል እኮ።
ለምን አይገሉኝም? ሀቅን ማውጣቴ አይቀርም።
እኛ እናሳዝንም። እባክህ ወንድም ጋሼ።
እኮ ፍቅር እሺ በለን።
ይኸውልሽ የቅድሙን ሰነድ በጥንቃቄ አስቀምጪው። ፋይሉ እኔ ጋ እንዳለ የሚያውቁት አቶ ክብሩ ብቻ ናቸው። እሳቸው ናቸው ሳምሶኔቴን ያስነጠቁኝ።
እኮ አደጋ ሊያደርሱብህ ይችላሉ እኮ።
የእውነት አምላክ የት ሄዱ?
ዛሬ ከቤት አትወጣም አይደል?
አዎ ሜሉ።
እንዲህ ስታቆላምጠኝ ደስ ይለኛል።
የእውነት አንቺም አቆላምጪኛ።
እሺ በ ይዛ ሙዛዛ።
እንዴ ምንድን ነው?
በዛ ቀይረዋለሁ።
እንዴ? ኧረ
ጭራሽ ቤትሽ ውስጥ አስገባሽው።
ታዲያ ምን ላድርግ? ወጥመድ ውስጥ አስገባኝ።
ለምን እውነቱን ፍርጥ አድርገሽ አትነግሪውም?
አይ ሳርዬ፣ እሱ ማድረግ አቅቶኝ ነው እንዴ? የመክብብን ባህሪ ታውቂው አይደል? ይገለኛል።
እንዲህ ከመሰቃየት ተናግሮ እፎይ ማለት ይሻላል።
አይ መሬት ያለ ሰው አሉ።
ወይ ለምን እንደዚህ አታደርጊም? ሰውዬው ይምጣ፣ ደውይለት፣ አገኘው። ምን ትይዋለሽ መሰለሽ? እናንተ ሰዎች ግን ለምንድን ነው የማታስቆሙት ብለሽ ትነግሪዋለሽ ማለት ነው። አይሻልሽም?
ይህን የመሰለ ቤት እያለ ነው እኛ ጋር የመጣ።
ያው ጥሩ ኑሮ ነበር የምኖረው እኮ በቃ ከስራ ስባረር ግን መከፍለው አጣሁ። ለዛ ነው ታባኛ ጋር ሁን ምናምን ብላኝ የመጣሁት።
ጥሩ ሰው ነች እኮ አይደለም ለአንተ ለእኔ ራሱ ከወንድሜ ደብቃ ስንት ነገር እንደምታደርግልኝ።
ልክ ነሽ።
እና ቤቱ መች ልትለቅ ነው?
የአንድ የ3 ወር የተከፈለ አለው። እስከዛ ድረስ እኔና አንቺ ዘና ፈታ እንልበታለን።
እዚህ ብናደርገው ይሻላል ብለሽ ነው?
ከእንዳንተ አይነቱ ልክስክስ ጋር።
እንቺ በኩለ ሌሊት መኝታ ቤቴ ድረስ የመጣሽው ልትሳደቢ ነው እንዴ?
ትሰማኛለህ? ከሚሊያት ጋር ያለን ነገር አቁም። ክፍሏ ስትገባ አይቻለሁ።
በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። አየሽ፣
እሱ ሲያምር ይቀራል። ለማንኛውም ነገ እዛ ካፌ እጠብቃለሁ።
በቀጣይ ኮሚቴው ሰኞ ይሰበሰባል። ያቀረብካቸው ማስረጃዎች ግን አየኋቸው፣ ምንም የረባ ነገር አላገኘሁበትም፣ ተራ ስም ማጥፋት ካልሆነ በስተቀር።
በደንብ ያዩታል መሰለኝ አቶ ክብሩ። መስሪያ ቤቱ እኮ አላግባብ ከ10 ሚሊዮን ብር በላይ ተመዝብሯል። የመስሪያ ቤታችን የፋይናንስ ክፍል ኃላፊ የሆነው አቶ ዳዊትም በተለያየ ጊዜ ያለ ማንም ፈቃድ ዝም ብሎ ገንዘቡን ሲመዝ ነበር። የእሱ ሲገርመኝ ኦዲተሩ እንዴት ብሎ እንዳሳለፈው ነው ግራ እየገባኝ ያለው።
ቆይ አንተ ይሄ ይመለከታል እንዴ? እኛ በምናጣራው መንገድ ሄደን እናጣራለን። ለምን ስራን አልፋ አሰራም?
አቶ ክብሩ በተደጋጋሚ እያከላከሉኝ ነው እና ወይስ የእርስዎም እጅ አለበት?
ምን አልክ አንተ? ወይ የሰው ልክ አለማወቅ! ምን አይነት ድፍረት ነው? እስከ ዛሬም ለካ ሳባብልህ ስለኖርክ ነው እንደዚህ ሆንከው። አሁን በል ቢሮዬን ለቀህ ውጣልኝ። እኔ ክብሩ አይደለም ባሰራል።
ይህን ያክል እኮ የሚያናድድ ነገር አልተናገርኩም።
ና ደብድበኝ ደብድበኝ፣ ይሄ ነው የቀረ። በቀጣይ ለኮሚቴው ልታቀርብ ስትመጣ አለቃ ማንጓጠጥ እንዴት እንደሚያስቀጣ በዛው ያስተምረዋል። ጨርሻለሁ።